በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ በዚህ ታላቁ መንፈሳዊ ፕሮግራማችን በዮሐንስ ንስሐ ድረገጽ ዘወትር የሚሰጠውን ትምህርተ ሃይማኖትና ልዩ ልዩ መንፈሳዊ መልእክታችንን በመከታተል ላይ የምትገኙ ኦርቶዶክሳውያን የተዋሕዶ ልጆች ከሁሉ አስቀድሜ አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። በያላችሁበት ሁላችሁም የእግዚአብሔር ሰላም ከእናንተ ጋር ይሁን። ቸርነቱና ምሕረቱ የበዛ የአማልክት ሁሉ አምላክ የነገሥታት ሁሉ ንጉሥ የጌቶች ሁሉ ጌታ ቅዱስ እግዚአብሔር በቸርነቱና በምሕረቱ ጠብቆ ዛሬ ጥር 18 ቀን በታላቅ መንፈሳዊ ሥርዓት ለሚከበረው ለሊቀ ሰማዕታት ለሰማዕቱ ለቅዱስ ጊዮርጊስ የዝርወተ አጽሙ ዓመታዊ በዓል ሁላችንም ስላደረሰን ክብርና ምስጋና ለሱ ይሁን። ምስጢሩን ጥበቡን ለሁላችንም ይግለጽልን። ወሥጋሆሙኒ ለጻድቃኒከ ለአራዊተ ገዳም ወከአው ደሞሙ ከመ ማይ አውዳ ለኢየሩሳሌም ወኀጥኡ ዘይቀብሮሙ። የጻድቃንህንም ሥጋ ለምድር አራዊት ደማቸውንም በኢየሩሳሌም ዙሪያ እንደ ውኃ አፈሰሱ፣ የሚቀብራቸውም አጡ። መዝሙር 78 ከቁጥር 2 ጀምሮ የሚገኝ ኃይለ ቃል ነው። እግዚአብሔር እንደ ልቤ ያለው ልበ አምላክ ዳዊት በዘመነ ብሉይ ኪዳንም በዘመነ ሐዲስ ኪዳንም በአምላካቸው በእግዚአብሔር ፊት የተጋደሉትንና የሰማዕትነት ጽዋ የጠጡትን ሁሉንም ቅዱሳን የሚዳስስ የቅዱሳኑን የተጋድሎ ሕይወት የሚያሳይ ቃል ተናግሯል። ልበ አምላክ የተባለበት ይህ ነቢይ አረፍተ ዘመን ሳይገታው፣ የዘመኑ ርቀት ሳይገድበው፣ በአካለ ሥጋ ተገኝቶ በዓይነ ሥጋ ማየት ሁሉ ሳያስፈልገው ከሱ ዘመን በፊት የነበረውም በዘመኑ ያለውንም ወደፊት የሚመጣውንም እግዚአብሔር ገልጾለት የተናገረ ነቢይ ነው። ይህ ለትምህርት መነሻ ያደረግኩት ቃል በእግዚአብሔር ፊት በመጋደል የሰማዕትነት ጽዋን የተቀበሉትን ቅዱሳንን ይመለከታል። ዛሬ ሁላችንም እንደምናውቀው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የበዓል አከባበር ሥርዓት መሠረት ሰማዕቱ ቅዱስ ጊዮርጊስ ከተቀበላቸው ብዙ መከራዎች መካከል ጥር 18 ቀንም አንዱ የተጋድሎውን ሰማዕትነት የፈጸመበት ዕለት ስለሆነ ቅዱስ ጊዮርጊስ በአምላኩ በእግዚአብሔር ፊት የፈጸመው ተጋድሎ እጅግ የሚደንቅም ደካማ ባህሪ ባለው የሰው ልጅ ዘንድም ለመናገርም ለመግለጽም የሚገርምና ከአእምሮ በላይ የሆነ ስለሆነ በዚህ ሁሉ የተጋድሎ ሰማዕትነቱ የተቀበላቸው መከራዎችም እንኳንስ ለአንድ የእግዚአብሔር ሰው ከኋላውም ከፊቱም ተከታይም ቀዳሚም የሌለው ምድርን የሞሉ አሕዛብ ሁሉም በአንድ ሐሳብና በአንድ ውሳኔ ስፍር ቁጥር የሌለውን መከራ በሱ ላይ ሲያደርሱበት ይህ ሰማዕት ከመጽናቱ የተነሳ ከእሱ ጋር ያለው አምላክ በዚህ ሰማዕት ላይ የሚገልጸውን ተአምራትም አይተው አንድ ቀን እንኳን በሰማዕቱ ላይ ከሚያደርሱት ስቃይና የከፋ ነገር ሁሉ ለመቆጠብ ወይም ደግሞ ሰልችቷቸውም ለመታው ሁሉ ያልቻሉት ይህ ሰማዕት ቅዱስ ጊዮርጊስ በእግዚአብሔር ፊት ስፍር ቁጥር የሌለውን ስቃይና መከራ ለመቀበል እግዚአብሔር አብዝቶ ጸጋውን ሰጥቶት በተጋድሎ እንዲጸና ሲያደርገው በዚህ ቅዱስ ሰማዕት ላይ መከራ የሚያደርሱበትም በተለይ በዚያ ዘመን በቅዱስ ጊዮርጊስ ላይ ጽኑ ተጋድሎ እንዲደርስበት ወይም መከራ እንዲደርስበት የሚያዘው ንጉሥ ዱድያኖስም ለክፉ ነገር ያቆመው ያ ጠላት ዲያብሎስ በዚህ ሰማዕት ላይ ያደርስ ዘንድ ክፋትን ሁሉ እያፈላለገ አንድም ነገር ሳይቀር ያንን ሁሉ መከራ እያደረሱበት ለመጨረሻም ጊዜ የሞት ፍርድም እየፈረዱበት ለሞት የሚያበቃውን ጭካኔም እየፈጸሙበት በእነሱ ጭካኔና በእነሱ ክፋት ለጊዜው ባደረሱበት ጽኑ መከራ የሞተ ቢመስላቸውም በእግዚአብሔር ኃይል ግን ተመልሶ አነ ውእቱ ጊዮርጊስ፣ እኔ የጌታዬ መልእክተኛ አገልጋይ ቅዱስ ጊዮርጊስ ነኝ እያለ በእግዚአብሔር ኃይል ይህን አደርግ ዘንድ እነሆ መጥቻለሁ እነሆ ተመልሻለሁ እያለ ያንን ክፋታቸውንና አመፃቸውን ሁሉ እየገለጸባቸው ከተቀበለው ብዙ መከራ የተነሳ የሰማዕታት ሁሉ አለቃ ተብሏል። ሊቀ ሰማዕታት የምንለው እንግዲህ አብዝቶ መከራን በመቀበል የሰማዕታቱ ሁሉ አለቃ ነው። ቅዱስ ጊዮርጊስ በዚያ በዘመነ ሰማዕታት በእምነታቸው ብዙ መከራና ብዙ ሰቆቃው ለደረሰባቸው ሰማዕታት በሰው አእምሮ የማይታሰብ ይሆናል ብሎ ሁሉ የማይታመን የተጋድሎ አይነት በሱ ላይ ስለደረሰበት ያንን ሁሉ ስቃይና መከራ ሲቀበል አንድ ቀንም ከዓላማው ሁሉ ለመሸሽ ለመራቅ አስቦ የማያውቅ በንጉሱ ፊት የንጉሱ ወታደሮች ባለሟሎች በጊዮርጊስ ላይ ጽኑ መከራ ያደርሱ ዘንድ በክፋታቸው የታወቁና የተመረጡ በጭካኔያን ሁሉ ሲያደርሱበት እሱ ግን ጸጋው እየበዛለት በመከራው ብዛት መጠን ደስ እያለው ሁልጊዜ በፊታቸው የእግዚአብሔርን ነገር ይገልጽ ይመሰክር ስለነበረ እነሱም ደግሞ ጭካኔያቸውን በእጥፍ እየጨመሩበት እንግዲህ 7 ዓመት ሙሉ የተጋደለው ተጋድሎ እጅግ የሚደንቅ ነውና፣ ስለዚህ ይህንን የሰማዕትነት ተጋድሎ አብዝቶ በመቀበል የሰማዕታት ሁሉ አለቃ ተብሏል፣ ወይም መሪ ፊታውራሪ ተብሏል። በዕድሜ አይደለም፣ በዕድሜ መቅደም አይደለም። እግዚአብሔር መቼስ ለሃይማኖታቸው እንዲጸኑ አብዝቶ ጸጋውን ያሳደረባቸው ቅዱሳን በየዘመናቸው ያንዱ ተጋድሎ ካንዱ የተለየ፣ የሁሉም ቅዱሳን ተጋድሏቸው ግን ለሚያስተውል አእምሮ እጅግ የሚደንቅ ነው፣ የሚገርም ነው። ከቅዱስ ጊዮርጊስ የተጋድሎ ዘመን በፊት የነበሩ ቅዱሳንም በሐዲስ ኪዳን ከቅዱሳን ሐዋርያት ዘመን ጀምሮ ማለት ነው። የዚህ ሁሉ መሰረት ደግሞ ይህንን መከራ ይህንን ተጋድሎ እንዲከተሉ መንገዱን የጠረገ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። አዎ፣ እኔን የሚወድ ቢኖር መስቀሉን ይሸከም ከኋላ የሚከተለኝ ብሏል። አዎ፣ የጌታን ፍቅር የምንገልጽበት ከሱ ጋር ለመሆናችን ማረጋገጫችን፣ አርማችን፣ መለያ ኮዳችን መስቀሉን መሸከም ነው። እሱ ባልሄደበት መንገድ እንድንሄድ አላዘዘንም። እሱ ያልተቀበለውን መከራ እንድንቀበል አልጨከነብንም። አዎ፣ መስቀሌን ተሸከሙ የሚወደኝ ኑሮ የሚወደኝ ቢኖር ነው። የብዙዎቻችን ደካማ ባህሪያችን የሚገለጽበት ለጌታ ፍቅር አለን ስንል፣ መስቀሉን ተሸክመናል ስንል፣ ወይም ደግሞ ክርስቲያኖች ነን ብለን ራሳችን ስንገልጽ ከስም ያለፈ የተግባር ክርስትና እንዳለን የምንገለጽበት አንድም በጎ ምግባር አይታይብንም። እግዚአብሔር መቼስ በቸርነቱና በምሕረቱ ስላልታወን ስላስበን ከቸርነቱና ከምሕረቱ ብዛት የተነሳ ጨርሶ እንድንጠፋም ስላልፈቀደ ዘመኑን የሰላም ዘመን ከተጋድሎ ከሰማዕትነት የራቅንበት ዘመን ሁሉንም የክርስትና ጉዟችንን ከፈተናና ከመከራ ስለጠበቀው እንጂ እነዚህ ሰማዕታት ይህን ሁሉ መከራ በተቀበሉበት ዘመን እኛ ራሳችንን ከዚያን ዘመን ውስጥ አድርገን ብናስብ ምን ያህል ከዚህ ከተቀደሰው ዓላማችን፣ ከሃይማኖታችን፣ ከክርስትናችን እንደምንሸሽ መቼም በእግዚአብሔር ፊት መዋሸት አያስፈልገንም ማለት ነው። ነገር ግን የጌታ ፍጹም ፍቅሩ የሚገለጽበት እኔ የእግዚአብሔር ልጅ ነኝ፣ እኔ መስቀሉን ተሸክሜ ከኋላው የምከተል ነኝ ብሎ የሚያምን አንድ ክርስቲያን በሃይማኖቱ በክርስትናው የሚመጣውን ፈተና ሁሉ በጸጋ ለመቀበል በጥባትም መከተልን ይጠይቃል። ሰማዕቱ ቅዱስ ጊዮርጊስ ጥር 18 ቀን የሚከበርበት ዋናው ምክንያት ቆጥረን የማንጨርሰውን ተጋድሎ ከፈጸመ በኋላ፣ ቆጥረን የማንጨርሰውን ጽኑ መከራ ካደረሱበት በኋላ ሁሉም ነገር በእግዚአብሔር ኃይል ስለተጠናቀቀ ዱድያኖስና ታዛዦቹ በዚህ ሰማዕት ላይ አንድም ነገር ሳይቀራቸው ሰይጣን ያሳሰባቸውን ያጠበባቸውን ሁሉ ክፋት አድርሰውበት የመጨረሻ ፍርዳቸው ደግሞ እንዲያው ቅዱስ ጊዮርጊስ ከሰውነት ክፍሉ አንዷም እንኳን በእጅ የሚዳሰስ በዓይን የሚታይ ነገር ሳትቀር እንደ እህል በወፍጮ ፈጭተን ዶቄት አድርገን በእሳት ተቃጥሎ አመድ የሆነ እንጨት አድርገን ወደ አመድነት ወደ ተፈጨ ዶቄት ቀይረን ለአንዴና ለመጨረሻ ደብረ ይድራስ የይድራስ ተራራ በተባለ ይኸው ሰማዕት በተጋደለበት አገር የታወቀ ምድረ በዳ ነው። ምድረ በዳ ነው። እንኳንስ አመድና ዶቄት የሆነ ነገር በዚያ ምድረ በዳ በትነነው ይቅርና ለነፋስ ሰጥተነው ይቅርና ድንጋይ ብንወረውር እንኳን ወይም አንድ በዓይን የሚታይ ግዙፍ ነገር ከእጃችን ወርውረን ለነፋስ ብናቀብል የት እንደደረሰ የት እንዳረፈ ማየት በማይቻልበት ተራራ ላይ በአውሎ ነፋስ ወይም በነፋስ እንዲዘራ አጽሙ ሁሉ ፈረዱበት። እንግዲህ ቅዱስ ጊዮርጊስ የተቀበላቸው የሰማዕትነት የመከራ ጽዋዎች አንድ ሁለት እያልንን በቅደም ተከተል ብንቆጥር መከራዎቹን ለእኛ በሃይማኖት ብዙ ላልጸና ላልበረታ ክርስቲያን እንዴትስ ሊሆን ይችላል ብለን ሁሉ ሊገርመን የሚችል ነው። በትልቅ ግንድ አስረው እየደበደቡት እየገረፉት ካሰቃዩትም በላይ ያንን ግንዱን በኃይለኛ ሊያነዱ የሚችሉ ነዳጅ የሚያቀጣጥሉ ነገሮችን እንደ ሰም ያለ ማለት ነው፣ ቀላጭ ነገሮችን ግንዱን ቀብተው በእሳት ነው የለቀቁት። በእሳት። ሌላ ደግሞ ልክ ዛሬ ጠጣሩን ነገር ወደ ፈሳሽ እንዲቀይርልን የምንጨምቅበት መሳሪያ አለ አይደል? ማሽን ይሆናል፣ በሞተር ሊሆን ይችላል። እንደሱ ሁሉ ለዚሁ መከራ ብለው ባዘጋጁት ሞተር ወይም ማሽን ጨምቀውታል። እጅግ የሚገርም ነው። በመጋዝም ሰንጥቀውታል። ውስጡን በጣጥሶ የሚጥል እንደ ጌታው ማለት ነው። የሚበላም የሚጠጣም ነገር እያስገደዱ አብልተውታል፣ አጠጥተውታል። ተጠንቅቀን ጠጥተነው ውሃው ተጠንቅቀን በልተነው ምግቡ እንዳይስማማን በሆንበት በዚህ እምነት ባነሰበት ዘመን ለምንኖር ሰዎች ምን ያህል ይደንቃል። የውስጡን አንጀቱን፣ ጨጓራውን፣ ጉበቱን፣ ኩላሊቱን፣ የሆድ ዕቃውን ሁሉ በጣጥሶ የሚጥል መርዛማ ነገር እንዲበላ እንዲጠጣ። እንግዲህ ይህ ሰማዕት የተቀበላቸውን ተጋድሎዎች ሁሉ መዘርዘር በጣም እጅግ የዚህን ሰማዕት ተጋድሎ በሚገልጹ ቅዱሳት መጻሕፍት ሁሉ በዋናነት በራሱ ገድል በየጊዜውም የሰማዕቱ ተጋድሎ በሚገለጽበት በዓል ላይ የዕለቱ ስንክሳርም ለዚህን ሰማዕት ተጋድሎ ይነግረናል። እነዚህ ሁሉ የመከራ አይነቶች እየተፈላለጉ በሰይጣናዊ ሐሳብ በሰይጣናዊ ግፊት እየተፈላሰፉ በዱድያኖስ ትእዛዝ በቅዱስ ጊዮርጊስ ላይ ያልደረሰ መከራ የለም። አንደኛው ነገር ይህን ሁሉ መከራ እንዴት ተቀበለ፣ ይህን ሁሉ መከራስ እንዴት አደረሱበት ስንል ብዙ ምክንያቶችን ማንሳት እንችላለን። ዋናውና አንደኛው ይህ ሰማዕት ከቤተ መንግስት ወጥቶ፣ ከነገስታት ቤተሰብ ወጥቶ፣ ከሀብት ከንብረት ወጥቶ፣ ከተከበረ የትውልድ ሀገሩ ወጥቶ የእግዚአብሔር አገልጋይ ለመሆን ሲወስን አንተ ከፈቀድክልኝ ከሁሉ የሚበልጠውን የመከራ አገልግሎት፣ የተጋድሎ አገልግሎት፣ የሰማዕትነት አገልግሎት እንድፈጽም ጸጋህን አብዛልኝ ብሎ የዚህን ታላቅ ሰማዕት የተጋድሎ ጽናት እና እግዚአብሔር ደግሞ ከቅዱሳኑ ጋር የማይለይ በልዩ ልዩ ተአምራት በእነሱ የሚገለጽ አምላክ መሆኑን ለመግለጽ አንዱ የሰማዕቱ ተጋድሎ ይታይ ይፈጸም ዘንድ የግድ ስለነበረ ነው። ሁለተኛው ደግሞ የሰው ልጅ የክፋቱ ደረጃ ምን ያህል ጨካኝ እንደሆነ ሁለተኛው ምክንያት ማለት ነው።
የሰው ልጅ የጭካኔው ጥግ የት ድረስ እንደሆነ፣ የክፋቱ ብዛትስ ምን ያህል እንደሆነ፣ ሰው የሚባለው ነገር በተፈጥሮ ከተሰጠው ጸጋ ከተሰጠው አካል ውጭ የሆነ እንዲህ አይነት የክፋት ምንጭ መሆኑን ራሱን መስሎ ራሱን አክሎ በራሱ አርአያ የተፈጠረውን የራሱን ወንድሙን አካሉን ምንም ያህል ጥላቻ ቢኖረው፣ ቂም ቢኖረው፣ በቀል ቢኖረው፣ ክፋት ቢኖረው ይህንን ሁሉ ነገር በሰው ላይ ሊያደርስ የቻለበት ምክንያት ሀብት፣ ንብረት፣ ስልጣን፣ ጥቅም፣ ሌላ የሰውን ክብር የሚነካ ነገር ስለተደረገ ሳይሆን የክፋት ሁሉ ምንጭና ባለቤት የሆነውን የሰይጣንን ግብር ለማስፈጸም በእንዲህ አይነት ጭካኔያቸው መገለጣቸውን የምናይበት ነው። በሶስተኛም ደረጃ ደግሞ ዱድያኖስና በጊዮርጊስ ላይ ጽኑ መከራን ሁሉ ያበዙ የነበሩ በዚያን ዘመን ከንጉሱ ጀምሮ ስማቸው ገናና አገዛዛቸው ሁሉ አስፈሪ የነበሩ ባለስልጣናት ይህ አንድ ተራ ምስኪን የእግዚአብሔር አገልጋይ ነኝ የሚል ስንቱን ያንበረከክነውን ስንቱ ዝናችን ሰምቶ የሚንቀጠቀጥልንን እንዴት ሊያሸንፈን ይችላል? ደግሞ በምንስ ኃይል ነው መከራ ስቃይ ሁሉ አድርሰንበት ተመልሶ ሳይፈራን ሳያፍረን በፊታችን ቆሞ የሚያምነው የሚከተለው ስሙን የሚጠራው የእሱ አገልጋይ ነኝ አለሁኝ እያለ ኀፍረታችንን ውርዴታችንን ነግሰን በምንኖርበት ሀገር እንዴት ይገልጥብናል እያሉ በእሱ ላይ በሚያደርሱት መከራ መጠን የሞተ የጠፋላቸው ያሸነፉ ስለሚመስላቸው ማለት ነው። እነዚህን በሚመስሉ ሁሉ የክፋት ምንጮች በሆኑ ነገሮች ተነሳስተው ይህንን ሰማዕት በመጨረሻ ጊዜ እንደ እህል ፈጭተው አካሉን በዶቄት መልክ አዘጋጅተው ካሁን በኋላ ስሙ ላይጠራ እሱም በእኛ ፊት መጥቶ አነ ውእቱ ጊዮርጊስ ሰማዕቱ ለኢየሱስ ክርስቶስ እንዳይል እኔ የኢየሱስ ክርስቶስ ሰማዕት ነኝ ብሎ በፊታችን የሰራነውን ክፋታችንን፣ በደላችንን፣ ኃጢአታችንን እንዳይገልጽብን ለአንዴና ለመጨረሻ ወስደን በደብረ ይድራስ እንዝራው ብለው ፈረዱበት። ወስደው በዚያ ታላቅ ተራራ ላይ በአራቱም አቅጣጫ ተመልሶ ላይሰበሰብ ተመልሶ ላይገኝ በእነሱ ውሳኔ ከዚህ በኋላ አለቀለት ደቀቀለት፣ በእሳት አቃጥለነውም አለው እያለ በመጋዝ ሰንጥቀነውም ደብድበነውም በሙቀጫ ውስጥ ወቅጠነውም ከግንድ ጋር አስረን በእሳት አቃጥለነውም በጋለ ብረት ሁሉም ሰውነቱን በጣጥሰነውም ብቻ በእኛ ዘንድ በእሱ ዘንድ ጭካኔ ይሆን ዘንድ ይህ ቀረሽ ሳይባል ያንን ሁሉ መከራ አድርሰንበትም እየተመለሰ የክፋት ስራችን እየገለጸልን ዓላማውን ሁሉ እያስቀጠለ ብዙዎቹን በገድሉ በተጋድሎ እያሳመነ የእኛንም ዘመን ፈትኖናልና ስለዚህ በዚህ ተራራ ላይ እንደ አመድ ወይም እንደተፈጨ ዶቄት አብነን ነፋስ ይውሰደው ብለው ፈረዱበት። እንግዲህ ሁላችንም በሕይወታችን እግዚአብሔር ከረዳን መማር ያለብን ከዚህ ጻድቅ፣ ከዚህ ቅዱስ፣ ከዚህ ሰማዕት ልቡ ለጻድቅ ውኩል ውኩል ከመ አንበሳ። አዎ የዚህ ሰማዕት ልቦናው እንደ አንበሳ ማለት ነው። መቼስ በምድር አራዊት ዘንድ ታላቅ ግርማ ያለው በራሱ የሚተማመን በልቡ ፍርሃት የሌለበት የአራዊት ሁሉ ንጉሥ ነኝ፣ የአራዊት ሁሉ ንጉሥ ነኝ፣ የዱር ሁሉ ገዥ ነኝ ብሎ ሌላ ካለ ፍጥረት ከሱ የሚበልጥ እሱን የሚያስፈራ እሱን የሚያሸንፍ እንደማይመጣ የሚተማመን እሱ ብቻ አይደለም። በሰውም ዘንድ ቢሆን አንበሳ ተፈሪ ነው። በቤት እንስሳም አንበሳ ተፈሪ ነው። ስለዚህ የቅዱሳኑ ተጋድሎ ሲታይ በዚህ ቃል መሰረት ልቦናቸውን አስጨክነውታል። በተሳሳተ ሳይሆን ትክክለኛ በሆነ መንገድ የጌታን መስቀል ተሸክመው እሱን በመከተል የሚሄዱበትን መንገድም አውቀውታል። የሚሸከሙትን መስቀል የማን እንደሆነ እሱንም ለይተው ተሸክመውታል። በዚህ መንገድ ነው። አዎ ትከተሉት ዘንድ ፍለጋውን ትቶላችኋል ነው። አሰረ ፍኖቱን ትቶላችኋል። ቅዱስ ጴጥሮስ ይነግረናል እንዲሁ ትከተሉት ዘንድ እሱን እንከተል ዘንድ በተሳሳተ መንገድ እንዳንሄድ፣ የተሳሳተ መስቀል እንዳንሸከም፣ መሄድ በሚገባን መንገድ መሄድ ስላለብን መሸከም የሚገባንም መስቀል ክርስቶስ የተሸከመውን ለትልቅ ጸጋ የሚያበቃንን ያን ቅዱሱን መስቀል ነው፣ ያንን መከራ ነውና ይህንን በጸጋ ለመቀበል ቅዱሳን የታመኑ ናቸውና ለዚህ ነው የጻድቅ ሰው ወይም ደግሞ የሰማዕቱ ልቦና የሚጨክነው ወደኋላ እንዲሸሽ የሚያስፈራው ነገር እንዳይኖር ወደኋላ እንዳይሸሽም ተመልሶ የሥጋ መከራ አሳቆት አስፈርቶትም እንዳይሰናከልም ጥባተ ልቦና ገንዘባቸው ይሆናል። በልባቸው ይወስናሉ፣ ይጨክናሉ። ይህን ሥጋ እኮ ብሳሳለትም ብፈራለትም ብንቀጣቀጥለትም ብዙ ነገር ብሆንለትም በዚህ ምድር ላይ ሳለም ከነ ኃጢአቴ ከነ በደሌ እረፍት የሌለውን የስቃይ ኑሮ አንድ ቀን የማይሟላውን የሥጋ ሕይወት አሳልፌ መጨረሻም ሞት አይቀርልኝም። ያም ደግሞ ከሁሉ ያነሰ አጭር ጊዜ የምንኖርበት ዓለም። ስለዚህ ይህም ደካማ ሥጋ በሞት ማወሰዱ ካልቀረ የሚኖርባትም አረፍተ ዘመን በጣም ጥቂት ከሆነች ታዲያ ለምንድን ነው ከዚህ ሞት በኋላ የሚመጣውን ሁለተኛ ሞት ለምን እሞታለሁ? ይልቅ ጌታዬ ለእኔ ለልጁ ሲል ዓለም ሳይፈጠር ያዘጋጀውን ያን የደስታ መንግስቱን አንተ የታመንከኝ በጥቂቱ ወደ ዘላለም ደስታ ናግባ ብሎ ያን የፍቅር ድምፁን ያሰማኝ ዘንድ በዚህ በሚያልፈው ዓለም የማያልፈውን በዚህ በሚሞተው ሥጋዬ የማይሞተውን ሕያው ሥራ ልስራ ብሎ በጌታው ፊት ምስክርነት ለመስጠት መታመን የሚቻልበትን ቅባተ ልቦና እግዚአብሔር ለቅዱሳኑ ይሰጣል። እንግዲህ ቅዱስ ጊዮርጊስ የተመዘዘ ሰይፍ የነደደ እሳት ያልፈራ፣ ከዚህም በላይ ደግሞ ያንን ሁሉ መከራና ስቃይ እንዲደርስበት የፈረደበትን ሁልጊዜ በታላቅ ግርማና በታላቅ ቁጣ እያስቀረበ ብትክድ ይሻልሃል፣ ይህንን አምነዋለሁ የምትለውን ብትተው ይሻልሃል፣ አሁንም በአንተ ላይ የሚደርሰው ተጋድሎ ወይም ደግሞ መከራ ይቀጥላል እያለ በቤተ መንግስቱ በቁጣ የሚነደውን ዱድያኖስን ሳይፈራ የደረሰበትን ሁሉ ተጋድሎ ወይም መከራ ታግሶ በደረሰበት መከራ በደረሰበት ሕማም በሞቱ ሁሉ አሕዛብን እያሳመነ 7 ዓመት ጽኑ ተጋድሎ ፈጽሟል። 7 ዓመት ሙሉ የሚገርም ገድል ፈጽሟል። ይህኛው ደግሞ የጥር 18ቱ በቅድስት ቤተ ክርስቲያን ሊቃውንቱን በማሕሌትም በዝማሬም በቅዳሴም በአውደ ምሕረት በሚሰጠውም ትምህርት የፈጸመውን ገድል ቤተ ክርስቲያንን ስታስተምር እንግዲህ እነዚህ ዋላውያን በሰይፍ ቆራርጠው በእሳት አቃጥለው በጉድጓድ ውስጥ ጥለው የማይሞትላቸው ያሰቡት ሁሉ አልፈጸምላቸው ሲል ስጋውን በመንኮራኩር አስፈጭተው ወደ ዶቄት ወይም ወደ አመድነት እንዲቀየር የክፋት ጥጋቸውን ከጨረሱ በኋላ መልእክተኞቻቸውን ልከው በደብረ ዳስ ለነፋስ እንዲሰጡት አድርገዋል። እንደ ጢስ ተኖ እንደ ትቢያ በኖ በነፋስ እንዲወሰድ ሁሉ አድርገዋል። ይሄ በሰው ሰውኛ ሐሳብ ነው። ይህንን ስንመለከት የሰው ልጅ ምን አይነት ጨካኝ እንደሆነ፣ የሰው ልጅ በኃጢአት መኖር ሲጀምር የማያስበው የጭካኔ ሐሳብ እንደሌለ፣ አዎ በጠላው ነገር ላይ የሚያደርሰው የጥላቻ አይነት ምን አይነት የክፋት ሁሉ ጥግ እንደሆነ፣ እንደገናም ደግሞ ሰይጣንም የክፋት ስራውን ለመግለጽ ያነጻጸረ በሰው ልጅ እንደሆነ፣ ጊዮርጊስን እንዲህ እንዲጋደል መከራ እንዲበዛበት ሰማዕት እንዲሆን ይህ የጭካኔ መከራ እንዲደርስበት ሲያደርግ ሰይጣን፣ ሁለተኛ ደግሞ እነዚህ ሰዎች መልካም ስራ ሰርተው በሰማይም በምድርም የተመቸ ሕይወት እንዲኖራቸው እንዳይሆኑ እስከ መጨረሻው ድረስ ሰይጣን ያሰበውን ተግባሩን እንዴት እንዳስፈጸመባቸው ንጉሱ ዱድያኖስና የዱድያኖስ መልእክተኞች በቅዱስ ጊዮርጊስ ላይ በአጠቃላይ መከራ የሚያደርሱትን ሰዎች ሰይጣን ሁለት ስራ ነው ሰራው። በእግዚአብሔር የታመነውን ጊዮርጊስንም በማሰቃየት ብዙ ብዙ በሃይማኖት ያልበሰሉ ሰዎች ሁሉ በዚህ ጻድቅ በዚህ ሰማዕት ይህን ሁሉ መከራ ከደረሰበት እኛማ ምን ያህል መከራ ይደርስብናል ብለው ሁሉ ፍርሃት እንዲሰማቸው ለማድረግ በእግዚአብሔር ማመንና ክርስትና እንዳይቀጥል ለማድረግም ሰይጣን ዓላማው ይሄ ነው። ሁለተኛ ደግሞ እነዚህ ሰዎችም በጊዮርጊስ ላይ ይህን ሁሉ ክፋት ሰርተው እንደሚኮነኑ ሰይጣን ያውቃል። እነሱን ደግሞ ይዞ መጥፋት ነው። የተሳካለትን ዓላማውን ብቻ ማስፈጸም ነው የሰይጣን ስራ። እንግዲህ አይተናል። ስለዚህ ይህንኑ የክፋት መጨረሻቸውን ነገር ሁሉ ከፈጸሙ በኋላ ያ በአውሎ ነፋስ በደብረ ዳስ ተራራ የተዘራው የቅዱስ ጊዮርጊስ አካል የትኛው ቦታ ላይ እንዳረፈ ወደ የትም አቅጣጫ እንደሄደ ነፋስ መቼስ ወደ የት ከየት እንደመጣ ወደ የት እንደሚሄድም አይጠየቅም፣ አይመረመርም። ለዚህ ነፋስ የተሰጠው አካል ከየቦታው በማይመረመር በእግዚአብሔር ኃይልና ጥበብ በየቅጠሉ፣ በየእጽዋቱ፣ በየቋጥኙ፣ በየገደሉ ብቻ ያኔ ለነፋስ የተሰጠን አንድ የተፈጨን ነገር እዚህ ቦታ አርፏል፣ እዚህ ቦታ አላረፈም ብሎ ምን ያህል ርቀትስ ምን ያህል ስፋት እንደተበተነ ሁሉ ግምት በማይሰጥበት ደረጃ አምጥቶ እግዚአብሔር በራሱ ኃይልና ጥበብ ስጋውን ሰብስቦ አካል አድርጎ ሕያው ነፍስ ያለው አካል ሆኖ እኔ የጌታዬ አገልጋይ ቅዱስ ጊዮርጊስ ነኝ ብሎ በቀድሞ አካሉ ምሉ አካል ኑሮት ተነስቶ ከንጉሱ ፊትና ከሰራዊቱ ፊት ቆሟል። በትልቅ አደባባይ የማያምኑም የሚያምኑም ባሉበት ያ በደብረ ይድራስ እንደ እህል ፈጭታችሁ እንደ ዶቄት የበተናችሁኝ፣ እንደ አመድ ያበነናችሁኝ፣ በነፋስ ያስወሰዳችሁኝ እኔ ጊዮርጊስ ነኝ። የእኔ አምላክ እግዚአብሔር ኃያል ስለሆነ ሁሉን ቻይ አምላክ ስለሆነ እናንተ የዘራችሁትን አካል ሰብስቦ መጀመሪያ በነበርኩበት አካሌ እንዲህ በፊታችሁ እንድቆም አድርጎኛል ብሎ ታላቅ የሆነውን የእግዚአብሔርን ነገር መሰከረባቸው በፊቱ። ያን ጊዜ በድንጋጤያቸው ብዛት የተነሳ ንጉሱና እነዚያ የጭካኔ ሰዎች ሁሉ ደንዝዘዋል። ብዙዎቹ ግን እግዚአብሔር በዚህ ሰማዕት ላይ አድሮ የሰራውን ስራ አይተው አመኑ። ክብርና ምስጋና ለእሱ ይሁን። ያው ታሪኩ ተወራራሽነት አለው። ሚያዝያ 23 ቀን የምናከብረው በ7 ዓመት የፈጸመውን የተጋድሎ አይነት ያኔ እናያለን። ትልቁ በዓሉ ነው የቅዱስ ጊዮርጊስ ሚያዝያ 23 ማለት ነው። ደግሞ ሁለተኛ በዓሉን ይሄ ነው። ዝርወተ አጽሙ ይባላል። አጽሙ የተዘራበት በዓል ነው ብላ ቤተ ክርስቲያን ዛሬ የቅዱስ ጊዮርጊስ ጽላት ባለበት ቦታ ሁሉ ይከበራል። ቅዱስ ያሬድ በተለይ ለዚህ ለጥር 18ቱ ቀን ስለ ቅዱስ ጊዮርጊስ በማሕሌት አገልግሎት ከዋዜማው ጀምሮ አዎ በመንፈስ ቅዱስ ተቃኝቶ የተናገረው እጅግ የሚደንቅ ነው። እጅግ የሚደንቅ ምስጢር ያለበት ነው። አብዝቶ ለመነጋገርም ትምህርታችንን ከዚህ በላይ ለማስፋትም የሁላችንም ጊዜ ማጥፋት ስለሚሆን እንዲያው ሁላችንም በሃይማኖታችን ስንኖር ሳንረዳው ሳናውቀው ዝም ብለን የምናምነውና የምንከተለው ነገር እንዳይኖረን የቅዱሳን በዓላታቸውን ሁሉ ስናከብር ለምን እንደምናከብር፣ በምን ምክንያት እንደምናከብር፣ እንዴት እንደምናከብርም ማወቅም ስላለብን ብዙ ሰዎች በተለይ የቅዱስ ጊዮርጊስን ዓመታዊ በዓሉን ሚያዝያ 23 የሚከበረውን እንጂ ጥር 18 ቀን የሚከበረውን በብዛት አያውቁትም። ቃሉ ራሱ ዝርወተ አጽሙ የሚለውን ነገር አጽሙ የተዘራበት ማለት ነው ወደ አማርኛ ስንቀይረው። አዎ፣ ስለዚህ ይህንን ቃል ደግሞ ብዙ ሰዎች ለማወቅ እድሉ የላቸውም ለማለት ነው። ከዚህ የተነሳ እግዚአብሔር እንግዲህ በሰማዕቱ ላይ አድሮ የሰራውን ታላቅ ስራ አይተናል። ታዲያ እንግዲህ ሰማዕቱ ቅዱስ ጊዮርጊስ በጌታው ፊት ይህን ሁሉ መከራ ሲቀበል አንድ ቀንም እንኳን ደከመኝ ሰለቸኝ፣ ደግሞስ ምን ያህል ብጨክንብኝ ነው ለዚህ ሁሉ መከራ አሳልፈ ሰጠኸኝ ብሎ የሚጸጸትና የሚቆረቆር ወይም ደግሞ ጌታውን የሚወቅስ ሰማዕት ሳይሆን ተጋድሎ አንሷል ጨምርልኝ፣ በእኔ በደካማው በምስኪኑ ይህን ሁሉ ኃይልህንና ይህን ሁሉ ጸጋህን አሳድረህ ያንተን ታላቅ ሥራ ያንተን ተአምራት እንድገልጽ ስለፈቀድክልኝ ለዚህ ታላቅ አገልግሎት ምስክርነት ስለመረጥከኝ አመሰግናለሁ። አሁንም ተጋድሎዬን ጨምርልኝ። ልክ አንድ ሰው የሚወደውን ምግብና መጠጥ ሲያገኝ የሚፈልገውን ያህል ባያገኝ ጨምሩልኝ ይላል። መቼስ በስጋ የሚያስፈልገን ነገር አይጠገብምና ማለት ነው። ቅዱሳን ግን ጨምርልን የሚሉት የስጋ ድሎትን አይደለም። በዚህ ዓለም ደልቷቸው ተንደላቀው ደስ ብሏቸው ሁሉ ነገር ተሟልቶላቸው ለመኖር ሳይሆን የምንጋደልበትን መከራ ጨምርልን፣ በዚህ ሁሉ በእኛ ላይ ያንተ ጸጋ እንደበዛ እውነትም ያንተ አገልጋዮች እንደሆን እንገልጣለን ራሳችን። አንተም ደግሞ ከኛ የማትለይ በእኛ በምስኪኖቹ ላይ በእኛ በደካማዎቹ ላይ ታላቅ ኃይልህን የሚያስደንቀውን ታምራትህን እንዴት እንደገለጽክ ሁሉ ብዙዎቹ ያያሉ፣ ይመለከታሉ። በዚህ በተፈጸመው ደግሞ ነገር ብዙዎቹ አንተን ወደ ማመን ይመጣሉና ለዚህ ሁሉ ምክንያት ስላደረግከን እናመሰግናለን እያሉ ነው ቅዱሳን የሚገደሉት። እኛ እንደው አያድርስ እንጂ አያምጣው እንጂ እንደው ካሰብናት ነገር አንዷ እንኳን ብትጎልብን፣ አንዷ ብትሰናከልብን መማረራችን ምን ያህል እንደሚበዛ ሁላችን እናውቃለን። ክርስትና እንደዚህ ተጋድሎ ያለበት ነው። ታዲያ ለዚህም ነው በመጀመሪያው በትምህርታችን መነሻ ላይ የጻድቃንህንም ሥጋ ለምድር አራዊት መብል ሆነ። እንዲሁም ቅዱሳን እንግዲህ በእኛ ዘንድ እንደተለመደው ብዙ አልቋሽ ተሰብስቦላቸው ብዙ ታዋቂ ሰዎች ሁሉ ተጠርተው ስጋቸው የሚያርፍበት የክብር ቦታ ተዘጋጅቶ ብዙ ተነግሮለት በተለመደው የሰው አሸኛኘት ሳይሆን የሚሸኙት በዚያው በመረጡት የተጋድሎ ቦታቸው በመረጡት ተጋድሏቸው ሰማዕቱ ነው። እንደ ቅዱስ ጊዮርጊስ አካላቸው አጽማቸው እንኳን እንዳይገኝ በየትኛውም ቦታ ሲፈልጉ ለአራዊት ይሰጧቸዋል። ሲፈልጉ አሁን እንደ ሰማዕቱ እንደ ቅዱስ ጊዮርጊስ ለነፋስም ይሰጧቸው፣ በውሃም ቢያስወስዷቸው፣ በገደል ቢወረውሯቸው፣ ጫካ ውስጥ ቢጥሏቸው አንድ ጊዜ ከሁሉ ለሚበልጠው ለሰማያዊ ክብር ራሳቸውን አሳልፈው ሰጥተዋልና የጻድቃን ሥጋ አራዊትም ሊበላው ይችላል፣ በውሃ ሊወሰድ ሊችል ይችላል፣ ጫካ ውስጥ ሊወረወር ይችላል። ብቻ በዚህ አይነት መከራ ይቀበላሉ። ደማቸውንም እንደ ውሃ ቢያፈሱት ከልካይ የለም፣ የሚቀብራቸውም በክብር የለም።
ሰይጣን ስራውን የሚያስፈጽማቸው የምድር ነገስታት፣ አላውያን ነገስታት፣ አሕዛብ ሁሉ በእነሱ ላይ አለ የተባለውን ጭካኔ ሁሉ ስለሚያደርሱ የሚቀብራቸውም የለም። አዎ ክርስቲያኖችም እነዚህን ቅዱሳን የመቅበር መብት የላቸው። ለምን ይሄ የተደረገባቸው፣ ምን አደረጉ ተብሎ የመብት ጥያቄም ሊጠይቅ የሚችል የለም። እናንተ በፍርድ ወንበር የተቀመጣችሁ እንደ ማንኛውም ወንጀለኛ እንኳን ያጠፉት ጥፋት ካለ ጉዳያቸው ተጣርቶ ምስክር ኑሮባቸው ትክክለኛውን ፍርድ ለምን አያገኙም ብሎ የሚከራከር የለም። አዎ በእነሱ ላይ የተፈለገውን ጭካኔ በሚያደርሱ ጊዜ ታውባይ ሽማግሌም የለም፣ ዳኛም የለም። እና ለዚህ ነው እንግዲህ ነቢዬ እግዚአብሔር ልበ አምላክ ዳዊት የጻድቃን የቅዱሳን የሰማዕታት ስጋቸው ለምድር አራዊት ይህን ያህል ነው ግፍ የተፈጸመባቸው፣ ይህን ያህል ነው መከራ የተቀበሉት፣ ይህን ያህል ነው የተጋደሉት፣ ደማቸው እንደ ውሃ አፈሰሱት። ለምንድን ነው የሚል አዎ የሚቀብራቸውም አጡ ይለናል። የሚቀብራቸውም በእንቲአከ ይቀትሉነ ኩሎ አሚረ ወኮነ ከመ አባግዕ ዘይጠበሑ፣ ስለ አንተ ቀኑን ሁሉ እንገደላለን፣ በየቀኑ እንደሚታረዱ በጎችም ተቆጠርን። ሐዋርያው ቅዱስ ጳውሎስ ለሮሜ ክርስቲያኖች በጻፈው ክታቡ በምዕራፍ 8 ቁጥር 36 ያለው ቃል ነው። አዎ ስላንተ በየቀኑ እንገደላለን፣ በየቀኑ ስላንተ በየቀኑ እንገደላለን፣ እንደ በየቀኑ እንደሚታረዱ በጎችም ተቆጠርን። በጣም የሚያሳዝን ኃይለ ቃል ነው ክርስቲያኖች። አዎ ስላንተ ቀኑን ሁሉ እንገደላለን፣ እንደሚታረዱ በጎችም ተቆጠርን። ይህን ነው ለእነዚህ ቅዱሳን ታዲያ በዚሁ በሮሜ መልእክት ምዕራፍ 8 ቁጥር 29 ጀምሮ ያለው ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗልና፣ አስቀድሞ የወሰናቸውን እነዚህን ደግሞ ጠራቸው፣ የጠራቸው እነዚህን ደግሞ አጸደቃቸው፣ ያጸደቃቸው እነዚህን አከበራቸው። በመጨረሻ ከጌታ ዘንድ የሚሰጣቸው የመጨረሻው ክብር ይሄ ነው። አዎ የሚሰጣቸው ክብር ለቅዱሳኑ የልጁን መልክ ይመስሉ ዘንድ ቅድም ነው እንግዲህ መስቀሉን ይዘው ተሸክመውታል፣ እሱን መስለውታል። እኔ ክርስቶስ እንደመሰልኩ እናንተ ምን የምሰሉ ይላል ቅዱስ ጳውሎስ። እሱ ክርስቶስን የመሰለው በደም ግባት፣ በመልክ፣ በቁመና፣ በሹመት አይደለም፣ በተጋድሎ ነው። በመከራም በመቀበል መስቀሉን ተሸክሞ ከኋላው በመከተል ነው። እናንተም ምሰሉኝ ብሏል። እንግዲህ ቅዱሳን ሐዋርያት የጀመሩትን ሰማዕትነት እነዚህ ቅዱሳን እንደ ቅዱስ ጊዮርጊስ ያሉ ሰማዕታት ሁሉ ያንን ተጋድሎ አስቀጥለውታል ማለት ነው። አስቀጥለውታል። አዎ መልካሙን ገድል ተጋድያለሁ፣ ሩጫዬን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ ይላል ሐዋርያው። የጽድቅ አክሊልም ተዘጋጅቶልኛል። እነዚህ መልካሙን ገድል የተጋደሉት፣ ሃይማኖታቸውን የጠበቁት፣ ሩጫቸውን የተጋድሎ ሩጫቸውን የጨረሱትን የሰማዕትነት ጽዋ የጠጡ ቅዱሳን የሚያገኙት ክብር በጌታ ፊት ያ ቅድም ያልነው ነው። እነዚህን የመረጣቸውን የጠራቸውን አጽድቋቸዋል፣ በመጨረሻም አክብሯቸዋል። የሚሰጣቸው ቃል ኪዳን የእነሱ ክብራቸው የክብር አክሊል ይላል እነሱ። በሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 7 ላይ ያለው ቃል ነው። እንግዲህ አዎ ዮሐንስም በራእዩ አዎ ስለ እግዚአብሔር መንግሥት የሚጋደሉ ብፁዓን ናቸው፣ ስለ እግዚአብሔር መንግሥት የሚጋደሉ ብፁዓን ናቸው። አዎ የእግዚአብሔር መንግሥት ለእነሱ ናትና እነሱም ደግሞ ለዘላለም ከብረው የሚኖሩበት ምግባራቸው ተከትሏቸው ሄዷል። ምግባሩ ተከትሏቸው ከእነሱ ጋር ሄዷል። በዮሐንስ ራእይ ምዕራፍ 14 ቁጥር 13 ላይ ከሰማይ ከእንግዲህ ወዲህ በጌታ የሚሞቱ ሙታን ብፁዓን ናቸው፣ መንፈስ አዎን ከድካማቸው ያርፉ ዘንድ ስራቸውም ይከተላቸዋል ይላል ብለህ ጻፍ አለኝ ይላል ዮሐንስ በራእይ። አዎ ወደ በጉ ሰርግ የተጠሩ ደግሞ ብፁዓን ናቸው ይለናል ቃሉ። ወደ ሰርጉ፣ ወደ በጉ ሰርግ፣ በጉ የተባለ ኢየሱስ ክርስቶስ ነው። እንግዲህ የእሱ ሰርጉ ምንድን ነው? እሱ ሰማዕትነቱ ነው፣ ተጋድሎው ነው። ጌታ ሌላ ምን ሰርግ አለ? እንደገና ደግሞ ያው ወደ ሰርጉ የታደሙ ሰዎች፣ የተመረጡ ሰዎች በጣም የሚወደዱ የተከበሩ ሰዎች ናቸው። የሙሽራው ባለሟሎች የቅርብ ሰዎች ናቸው። ስለዚህ የእግዚአብሔር መንግሥት የሚወርሱት እነሱ ናቸው። ከዚህ አንጻር ነው እንግዲህ ቅዱሳን ይህንን ተጋድሎ በጽናት እስከ መጨረሻው ድረስ ሊፈጽሙ የወደዱት ከዚህ የተነሳ ነው። ወገኖች እንግዲህ እኛስ ቢሆን ሌላው ቢቀርብን የቅዱሳኑን የተጋድሎ በዓላቸውን በማክበራቸው ምን እናገኛለን? መቼስ ለእነዚህ ቅዱሳን እኮ የሰጣቸው ነገር አለ። ሌላው ቢቀር ለሰው ልጅ የሚተርፈው በረከታቸው ምንድን ነው? በስማችሁ ቤተ ክርስቲያን የሰራ ነው አይደል? በስማችሁ መባ ላቀረበ፣ በስማችሁ ለድሃ ለመጸወተ፣ በስማችሁ ለዘከረ፣ እነዚህን የሚመስሉ የትሩፋት ስራ በእናንተ ስም ለሰራ ሁሉ እውነት እውነት እላችኋለሁ ዋጋውን አላስቀርበትም። በማቴዎስ ወንጌል ምዕራፍ 10 ቁጥር 40 ላይ ጻድቅን በጻድቅ ስም የሚቀበል ነቢይንም በነቢይ ስም የሚቀበል የነቢዩን ዋጋ፣ የጻድቁን ዋጋ፣ የሰማዕቱን ዋጋ ሰጠዋለሁ። እነሱ የሚያሰጡትን ማለት ነው። እንደውም የሚደንቀው ነገር በአንዱ ሰማዕት ስም፣ በአንዱ ቅዱስ ስም፣ በአንዱ ጻድቅ ስም፣ አዎ በአንዱ ደቀ መዝሙሬ ስም ብርጭቆ ውሃ ለተጠማ ቢያጠጣ እውነት እውነት እላችኋለሁ ዋጋውን በሰማይ አላስቀርበትም። በስማቸው ዝክር መዘከር፣ መባ መስጠት፣ ድሃ መመጽወት የምንለው እውነት እውነት እላችኋለሁ ዋጋውን አላስቀርበትም። ሐዋርያው ቅዱስ ጳውሎስም በእኛ ዘንድ የማማለድን ቃል አስቀመጠ ይላል። ብዙዎቹ ወደ እግዚአብሔር መንግሥት ይገቡ ዘንድ፣ ብዙዎቹን እናሳምን ዘንድ፣ ብዙዎቹን ከእግዚአብሔር ጋር እናስታርቅ ዘንድ ይህንን የማማለድ ጸጋ በእኛ ላይ አሳደረብን ይላል ቅዱስ ጳውሎስ ለቆሮንቶስ ክርስቲያኖች በጻፈው ክታቡ። በእኛ ዘንድ የማማለድ ለቅዱሳን፣ ስለዚህ የማስታረቅ የማማለድ ቃል ለዚህም ነው ዛሬ ጥር 18 ቀን የሚከበረውን የቅዱስ ጊዮርጊስ የዝርወተ አጽሙን በዓል በታላቅ ክብር ማክበር ያለብን። ማክበር ብቻ ወይም ልብስ ለብሰን በአካልም ሂደን ቦታው መገኘት ብቻ ሳይሆን የትሩፋት ስራ እንደየ ጸጋችን መጠን የምንችለውን ሁሉ አድርገን መጽደቅ ያለብን ክርስቲያኖች። እንግዲህ ወገኖቼ መቼስ ይህንን የድምፅ ትምህርታችን መልእክታችንን እንደምትከታተሉት አምናለሁ። እግዚአብሔር ደግሞ ቢረዳችሁ በዚህ መልእክት ተነሳስታችሁ እኔስ ብሆን ይህ ሰማዕት ይህን ያህል ተጋድሎ ሲፈጽም እኔ እንኳን በቤቴ በደጄ በእጄ በኪሴ ካለው ነገሬ በጉልበቴ በእውቀቴ በገንዘቤ ምን መስራት አለብኝ ወደሚል ወደ ክርስቲያናዊ ተግባር ሁሉ እንድትመጡ እንደሚረዳችሁ ተስፋ አደርጋለሁ። ሰማዕቱ ቅዱስ ጊዮርጊስ በአማላጅነቱ በጸሎቱ በቃል ኪዳኑ ሁላችን ይጠብቀን። ሀገራችን ኢትዮጵያን እኛንም ቢሆን ከዚህ በዘመናችን ካለብን ፈታኝ ነገር ሁሉ እንድንወጣ ይህ ሰማዕት ይርዳን። በተለይ ቅዱስ ጊዮርጊስ ሰማዕቱ የተወለደው በእኛ ሀገር አይደለም፣ በእስያ ነው፣ በልዳ ሀገር ነው። በዘር ሐረጉም የኛ አይደለም። ነገር ግን ለኢትዮጵያ ባለውለታ ሰማዕት ነው። በጠላት ጦርነት ጊዜም ሃይማኖት የሌላቸው ጠላቶቻችን ሳይቀሩ መስክረውለታል። በነጭ ፈረስ የተቀመጠ ትልቅ ግርማ ያለው ሞገስ ያለው ሰው ይዋጋናል፣ እሱ ነው የሚመታን እያሉ ሁሉ ሳይቀሩ መስክረዋል። እንግዲህ ሃይማኖት ላለው ሰው ነው ይህን ማመን የሚችለው። ስለዚህ ሰማዕቱ ሁልጊዜ ለኢትዮጵያ ሀገራችንና ለኢትዮጵያውያን ሁሉ ታዳጊ ሰማዕት ነው። በመከራ በደስታ ከኛ ተለይቶ የማያውቅ ነው። አዎ፣ ሰማዕተ ልዳ ቅዱስ ጊዮርጊስ በአማላጅነቱ በጸሎቱ ከሁላችንም አይለይ። በየግል ሕይወታችን የተፈተንበትን ፈተና ሁሉ ከኛ ያርቅልን። አምላከ ቅዱስ ጊዮርጊስ በቸርነቱ በምሕረቱ ሁላችንም ይጎብነን። ያስተማረን የገሰጸን የመከረን የሰራዊት አምላክ ቅዱስ እግዚአብሔር ስሙ ይመስገን፣ አሜን።